ወላሂ ማለት ነው በጣም ደስ ብሎኛል፣ ደስ ብሎኛል ማለት ነው። ቤተሰብ እንኳን ደስ ያላችሁ ማለት ፈልጋለሁ። በዚህ አጋጣሚ ውስጤ ብዙ ጊዜ ሲቃጠል ነበር፣ ሀቂቃ ማለት ነው። ወላሂ እውነቴን ነው የምነግራችሁ ሲቃጠል ነበር እና በዚህ አጋጣሚ አዲስ የምታበረታቱ ሰዎች ሽኩረን ለኩም ወላሂ በጣም ደስ ብሎኛል። አዲስ የሆናችሁ አበረታቱኝ። የመዳም ቅመሞች ያው እንግዲህ እናንተ ናችሁና ሽኩረን ማለት ፈልጋለሁ በዚህ አጋጣሚ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ቤተሰብ እንዴት ናችሁ? አማን ነው። ሰላም ብያለሁ። ሁላችሁንም ሳላመሰግን አላልፍም። ወንድ፣ ሴት፣ እህት፣ ክርስቲያን፣ ሙስሊም ከብሔርተኝነት ነፃ የሆነ social media ነው ማለት ነውና ወደ ጉዳይ እገባላችኋለሁ። በዚህ አጋጣሚ ብዙ ሰዎች አንዳንድ comment ኦችም አነባለሁ። በዚህ አጋጣሚ ማወቅ የምፈልገው እውነተኛ ታሪክ ላይ የተመሰረተ እውነተኛ አስተማሪ ነገሮች አሉኝ። Social media ላይ ማውጣት ፈልጋለሁ። ማንነታችሁን ደብቃችሁ፣ ልዩ ሰፈራችሁን ምናችሁን ደብቃችሁ፣ ስማችሁን ደብቃችሁ አለኝ የምትሉ ሰዎች ቁጥሬን አስቀምጣለሁ። የሆነ አስተማሪ ነገር የምትሉትን ነገር ካለ ኢንሻአላህ በዛ ማናገር ትችላላችሁ። ህዝብ እንዲማርበት እናደርጋለን ማለት ነው። ወደ ጉዳይ ስገባ እንግዲህ ትላንትና ኢራን፣ እኔ ራሱ በኢራን ላይ አንዳንዴ ይቺ ፈሳም ሀገር ነበረ። እውነት ማለት ብዙ ጊዜ ሳይ ተጉራ ያለፈ ተወሬ ያለፈ ተግባር በዛና በተለያየ ጉዳይ ላይ የሆኑ አንጃዎች ፈጥረው አገር ከማሸበር ውጭ ምንም ተግባር ላይ እንትን አላለችም ነበር ማለት ነው። እና እውነት ለመናገር በጣም ደስ ብሎኛል። አንዳንዴ በዚህ አጋጣሚ ክርስቲያኖች እህቶቻችን እና ኢትዮጵያ ውስጥ ያለ ክርስትናና የይሁዲ እስራኤላዊ ይለያያሉ። ይሄንን ማወቅ አለባችሁ። እናንተ ክርስቶስ ጌታ ነው የምትሉት፣ እነሱ ደግሞ ክርስቶስ ዲቃላ ነው የሚሉ ሰዎች ናቸው። እና ስለዚህ እስራኤላውያን ኢትዮጵያውያን አይወክሉም። እንድታውቁ የምፈልገው ነገር በዚህ አጋጣሚ ብዙ ሀሳቦች ነው ማነሳው። በዚህ አጋጣሚ በደንብ አድርጋችሁ እንድታዳምጡኝ የምፈልገው ነገር እኔ ብዙ ሀሳብ ነው ማነሳው፣ ጠቃሚ ሀሳብ ነው ማነሳው። ማበረታታትም አለባችሁ። ወንድማችሁ መፈመስ አለበት፣ ማደግ አለበት። አብረን እናንተን የሚጠቅም እኔን የሚጠቅም ይጠቅመኛል የምለው ነገር ነው የምናገረው። ስለዚህ በ subscribe፣ like፣ share በማድረግ አበረታቱኝ ማለት ነው። ወንድማችሁ አንዋር ሀሳቤ ምንድነው? ዛሬ ያው ባለፈው ስለ ቶፊቅ አንስቼ ነበርና የሚገርማችሁ ነገር ብዙ ሰው ተሳድቧል። ብዙ ሰው የተለያየ ሀሳብ ጽፏል። እኔ እነሱ ስለሰደቡኝ በነገራችን ላይ ተናግሬያለሁ። ስድብ ቅቤ ነው የሚሆነው ለእኔ። እናንተ የተለያየ ሀሳብ ጻፋችሁ ብዬ ወላሂ ማለት ነው የሆነ እከሌ ሰደቡኝ እንዴ ለምን እንደዛ አሉ ብዬ እንትን የሚል ሰው አይደለሁም። Social media ላይ ስወጣ የሚሰድበኝም የሚደግፈኝንም ሁሉንም አንድ አድርጌ የማይ ሰው ነኝ እኔ ማለት ነው። እከሌ ሰደቡኝ I don't care፣ ጉዳይ አይደለም። የእኔ ማንነቴ እናንተ ስለሰደባችሁ ማንነቴ አይረክስም። እናንተን ስላላችሁኝ እንትን አልልም። በዚህ አጋጣሚ ማለት ነው ካበረታታችሁኝ ወንድማችሁ ነኝ እኔ። እንድታውቁ የምፈልገው ነገር ወንድማችሁ ነኝና ደስ ይለኛል። ያው በበረሃ ያለን ሰዎች፣ በአረብ ሀገር ላይ የምንኖር ሰዎች እንተዋወቃለን። እንዴት አድርገን ገንዘብ እንደምናመጣ፣ እንዴት አድርገን እኔ እናንተን ስሜት እረዳለሁ፣ የሴቶቹን ስሜት ማለት ነው። ምክንያቱም አረብ ሀገር እንዴት ሆኖ ገንዘብ እንደሚመጣ እየኖርኩበት ስለሆነ በተቻለ አቅማችን መረዳዳት መደጋገፍ ነው ያለብን እንጂ የተለያየ አላስፈላጊ ላይ እንትን አይልም። Social media ላይ እንድታቁ የምፈልገው ነገር ብዙ ሰው እና አብርሽ እነ ሁሉም social media ላይ ያሉ ሰዎች፣ በጣም ብዙ ሰዎች የአረብ ሀገር ሴት እህቶቻችን የማይረዱ ብዙ ጉዳይ አለ፣ ብዙ ጉዳይ አለ። ሐቂቃ እውነቴን ነው የምነግራችሁ። ስለዚህ ዝም ብላችሁ እንግዲህ ሃይማኖተኛ ነን የምትሉ ሰዎች አላስፈላጊ ጅል comment፣ የተለያየ አስፈላጊ comment ብጽፉም እኔ ደስ ይለኛል እንጂ አልቀየማችሁም ማለት ነው የምፈልገው። ይሄን ነው ዛሬ እንግዲህ ቶፊቅም ያው አዲስ ፍቅረኛ ይዟል። ጥሩ ነው። እኔ በነገራችን ላይ እንትና ጋር ለማስታረቅ ሞክሬ ፈልጌ ነበረ፣ ግን ሁኔታውን ሳየው ተደጋጋሚ ጊዜ የተለያየ ችግር ከተፈጠረ ራሳችሁ እንድትወቅሱ የምትሆኑበት ነገር ስለሆነ አይ ባልገባበት ይሻላል ብዬ አድቤ ተቀመጥኩ ማለት ነው። ማስታረቅ ፈልጌ ነበረ። እንትናም ጋር አንዳንዴ እንትን ላለና አናግሬው ነበረ።
ብዙ ነገር ነግሮኛል። ግን ምንድነው እና እኛ የማናውቀው ሚስጥር አለ፣ ባለቤቶቹ የሚያውቁት ሚስጥር አለ። እናንተ ዝም ብላችሁ የምትፈተፍቱ ሰዎች አሉ። መሰለም በእኔ ላይ ያለው ችግር እኔ ነኝ የማውቀው። እኔን የምታውቁኝ መልኬንና አንዋር ስሜ አንዋር መሆኔን ነው እንጂ ውስጥ ያለውን በሽታና ውስጥ ያለውን ስቃይ ምንም የምታውቁት ነገር የለም። ታውቃላችሁ? አታውቁም። ስለዚህ አንድ ሰው መሰለን ከሚስቱ ሲለያይ መሰለን ወደ መለያየት ሲወስን የራሱ አብረው እንዳይኖሩ የሚያረጋቸው ሚስጥር አለ። ገባችሁ አይደለ? ሁለቱ ትዳር ማለት ቀልድ አይደለም። አብሮ መኖር ማለት ቀልድ አይደለም። ዛሬ ሰዓት በአረብ ሀገር ላይ ያለን ሰዎች እንደ ቀላል ነገር አይተነው። ትዳር ማለት ትልቅ መሰረት ነው። ዑለማዎች፣ አንቢያዎች፣ ትላልቅ ሰዎች በዚህ ምድር ላይ ትልቅ ነገር ያበረከቱ ሰዎች፣ አላህ የፈጠራቸው ሰዎች የተፈጠሩበት ምርጥ ፋብሪካ ማለት ነው። እንግዲህ ይሄ ፋብሪካ ለምሳሌ አንድ ፋብሪካ ሲሰራ ብዙ ጥናት ተደርጎበት ብዙ ነገር ያዋጣል አያዋጣ ብዙ ነገር ለወደፊት ምን እንትን ይላል ተብሎ ነው። ለምሳሌ አንድ ሰውም ደግሞ ከዛ በላይ እዚሽ ምድር ላይ ሲመጣ አላህ ስብሓነሁ ወተዓላ ዝም ብሎ አይደለም የፈጠረን እና ዝም ብለን ይሄ አሉባልታ ይሄ ሳይሆን ሰከን ብለን አዳምጠን በሰው ውስጥ ገብተን ምንም የምናውቀው ነገር የለም። እኛ አይተን እንትን ከማለት ሰው የራሱን ሀሳብ ያስቀምጣል። የሰውን ቁስል ማወቅ አይቻልም። الصحة تاج على الصحة لا يراها إلا المرضى ይባላል። ገባችሁ አይደል? ጤነኛ በሽተኛ ለጤነኛ ዘውድ ናት ይላል። ገባችሁ አይደለ? ለምሳሌ በሽታዬን የማውቀው ራሴ ነኝ። እናንተ እኔ ብታመም አታውቁትም። ምንም ነገር ላይ መስላችሁ ይችላል። ህመሙና ስቃዩን የሚረዳው ባለቤቱ ነው። ሌላ ሰው የዛን የሰው በሽታ አያይለትም፣ አይረዳውም። በሽታን የሚረዳው ማለት ባለቤቱ ማለት ነው። እና ብዙ ሰዎች በዛ በዚህ ሲያወሩ social media ላይ እንደምታውቁት ነው የሚወደደው እንደዚህ አይነት ነገር ስለሆነ ሰው ለምሳሌ እንትና አህሞ እሷ ጋር ሚስጥር አለ፣ እሷ እምቢ ያለችበት ሚስጥር አለ። ይቺ ሴት ብዙ ጊዜ ልቧ ቆስሏል፣ እንዳወራችሁ ከሆነ ብዙ ህይወቴን የሚበጠብጥብኝ ሰዎች አሉ ብላለች። በነገራችን ላይ ብዙ ሴቶች የሚገርማቸው ከደረሰባቸው ችግር አንጻር፣ ከተሰቃዩ ስቃይ አንጻር ለወንድ ያላቸው እንትን መቼም ቢሆን ብዙ ጊዜ እንትን አይልም። ወንድ ሁላ እንደዛ ነው የሚመስላቸው። ወላሂ በጣም ነው የሚገርመኝ። አንድ ወንድ ሁላ እንደዛ ነው የሚመስላቸው። በዚህ አጋጣሚና ብዙ ጊዜ ያለሁ እኔ ብዙ ጊዜ ያለሁ ብዙ ጊዜ ብዙ ነገራቶችን አያለሁ፣ ብዙ አጋጣሚዎችን ከሰው የሰው ቁስል እረዳለሁ። ብዙ እህቶች በነገራችን ላይ በዚህ አጋጣሚ አንዳንድ እህቶቼ የተለያየ ነገር ይጽፉልኛል እና ከዛ ከማየው አንጻር እናንተ ወንዶች እናንተ እንደዚህ ነው ወንዶችን ብዙ ነገር አለና እኛንተ ወንዶች እኛ ሴቶች መባባል ሳይሆን ቀስ ብሎ ህይወት ይቀጥላል። ገባችሁ አይደለ? ለምሳሌ አንድ ሴትን በጣም የምትወደው ባሏ ተሞተባት፣ እሱ ሞተ ብላ መቼም ቆርባ ትቀመጥ ላዚም ህይወት ይቀጥላል። ሌላ ሰው አግብታ ህይወቷን ጎኗን የሚጠግናት ሰው ያስፈልጋታል ከጎኗ ማለት ነው። ስለዚህ ብዙ በተለያየ ችግር ገብተን የተለያየን ቁስል የሰውን ቁስል ስለማንረዳ አብርሽና ሩታም እንደዚሁ ሰሞኑ እየተለያዩ ነው እና እንደምታውቁት ነው። ይኸው አብርሽ ደግሞ ሩታ ሌላ ፍቅረኛዋን ደብቃ እኔ አውቃት ነበር እያለ ደግሞ ያ እንግዲህ አዲስ ጉዷን ይዞ መጥቶባት እየመዘመዘ ነው እና እኔ እንጃ እንዴት እንደምላችሁ አላቅም። እኔ አላቅም የሚባለው አይደል? በዚህ አጋጣሚ subscribe፣ like እያደረጋችሁ አበረታቱኝ። ለእናንተ የሚጠቅም ቁም ነገር አዘል ፈገግ ሳቅ የምትሉት ነገር ኢንሻአላህ አንዳንድ ሰዎች እስኪ የሚሰጡኝን እንትን ደግሞ እያመጣሁ ለእናንተ የሚያስተምር ነገራቶች ብዙ ሰዎች እንደዛ አድርግ ይሉኛል። እስኪ comment እንትን እያልኩኝ በውስጥ የሚጽፉልኝ ሰዎች አሉ። አንዋርዬ እንደዚህ የተለያየ ሀሳብ ብትመክረን ብዙ ሰዎች አሉ። ብትመክረን እንዴት ነው እንደዚህ ብትለን እስኪ በህይወት የህይወት ልምድህን ብታጫውተን የሚሉ ሰዎች አሉ። ኢንሻአላህ የኔ የህይወቴን ተሞክሮ ብዙ ይጠቅማችኋልን ብዬ ስለማስብ ለእህቶቼም ለወንድሞቼም ወንዶችም ካሉ ሴቶችም ካሉ የህይወት ተሞክሮዬን ህይወት ጠንካራ ነው እንጂ የምትወደው ህይወት ልፍስፍሶችን አትወድም። በዚህ አጋጣሚ ጠንካራ መሆን አለባችሁ።
ለዱንያ እጅ መስጠት የለባችሁም። ዱንያ የምትወር رجال قوامون፣ ሴትም ሆነም ለዱንያ መንበርከክ የለባችሁም፣ እጅ መስጠት የለባችሁም። ጠላት ወዳጅ ጠላት አለና የእናንተን መከፋት፣ የእናንተን ማልቀስ፣ የእናንተን መድማት የሚወድ ሰው እንዳለ የሚደሰት ሰው ደግሞ ትንሽ ነው። ስለዚህ አብዛኛውም ሰው በቃ ሰው ዛሬ ሐሲር ነው። የእናንተ ምን ልበላችሁ ታውቁታላችሁና ህይወት ደግሞ አንገት ተደፋችሁላት خلاص አንገት እንኳን አንገት ደፍታችሁላትና ጊዜውም አንገት እንትን የሚለውና እንደዛ መሆን የለባችሁም። ገባችሁ አይደለ? ይህንን ማለት ነው የምፈልገው። ሁሉም ነገር ለኸይር ነው። ሁሉም ነገር በዚህ አጋጣሚ ሰዎች እንደጀመርኩት ነው፣ ብዙ ሰው እያበረታታችሁ ነው። ሽክረን ማለት እፈልጋለሁ። ወንድማችሁ አንዋር ዑመር ካለበት ከስደት ሀገራችንን ሰላም ያርግልን። እንግዲህ ዓለምም አሁን ሰዓት አረቡ ዓለም ብጥብጥ እያለ ነው። ኢራን እንግዲህ እስኪ የሚከተለው እናያለን። እስራኤልም አመላሿን ስጣለች። እንግዲህ ኢራንም በዛም በዚህም ብሎ አረቡ ዓለም ወደ ዘቀጠ ጦርነት ይገባ ነው። እንግዲህ አላህ ሰላሙን ያወርድልን። እንግዲህ ዓለም ያው እየተበጠበጠች ነው። አውሮፓውያኖች የሚሰሩ ሴራ እንግዲህ ብጥንትን እያደረጉት ነው። እንግዲህ አላቅም፣ ሶስተኛው የዓለም ጦርነት ይጀመራል። እንግዲህ ጉድና ያለን አላህ ተብሪር ካላለው በጣም ከባድ ነው ወላሂ ማለት ነው። ምክንያቱም እኛ አረብ ሀገር ላይ ኢትዮጵያውያኖች ብዙ ሰዎች በአረብ ሀገር ላይ ያለን ሰዎች ናቸው። ቤሩት ላይ እያያችሁ ነው፣ ኢትዮጵያውያኖች እየተሰቃዩ ነው። ኢትዮጵያ ሕዝብ የሌለበት የለምና የሳውዲ ብትሄዱ፣ ኢማራት፣ የተለያየ ችግር ቢፈጠር ኢትዮጵያውያኖች የሌሉበት የለም። አላህ ሀገራችን ሰላም ያርግልን ኢንሻአላህ ተዓላ። ሁላችንም በዱዓ ሀገራችን ሰላም፣ ዓለም ሰላም ይሁን። ሰላም የሌለበት ሀገር አሁን ሰዓት በጣም ከባድ ነውና ሁላችሁም ከልብ አመሰግናለሁ። ሽክረን ለኩም። ወንድማችሁ አንዋር ዑመር ካለበት ከስደት አላህ ይጠብቃችሁ፣ አላህ ይጠብቀን። ሰላም አለይኩም ወራህመቱላሂ በረካቱ። ሰላም ሁኑልን። በድጋሚ አሪፍ ቪዲዮ እስከመጣ ድረስ በሰላም ቆዩልኝ። ወንድማችሁ አንዋር ዑመር ካለበት ከስደት። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።